አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ የዜና እፍታዎች ነው። እዚህ በኢትዮጵያ የሥነ ጽሑፍ ማኅበረሰቡ ታላቁን ብዕረኛ የኪነ ጥበብ ሰው ነቢይ መኮንን አስከሬንን ከዚህ ከአዲስ አበባ ብሔራዊ ቲያትር ግብዓተ መሬት ወደሚፈጸምበት ናዝሬት ቅድስተ ማርያም ቤተ ክርስቲያን ይሸኛል። አዋዜ እንደተረዳው ጸሐፊው ናዝሬት ቅድስተ ማርያም የሚቀበረው ከወላጅ እናቱ አጠገብ ለማረፍ ከመሞቱ በፊት በሰጠው ኑዛዜ መሠረት ነው። ነቢይ መኮንን ውልደቱ የናዝሬት ልጅ ሲሆን ዕድሜው ምናልባት በሰባዎቹ የመጀመሪያ አጋማሽ ውስጥ ይገመታል። ባለትዳርና የሦስት ልጆች አባት ነበረ። በኢህአፓ አባልነቱ በዘመነ ደርግ በዓለም በቃኝ ውስጥ 7 ዓመት ታስሮ ፍዳ ተቀብሏል። ነገም ሌላ ቀን ነው፣ Gone with the Wind የእንግሊዝኛ ልቦለድን በእስር ቤት ቆይታው በ3000 የሲጋራ ወረቀቶች ላይ የተረጎመውና ከተፈታ በኋላ ያሳተመው። ከተረጎማቸው መጽሐፍት ውስጥ ነገም ሌላ ቀን ነው፣ Gone with the Wind የእንግሊዝኛ ልቦለድ በእስር ቤት ቆይታው በ3000 የሲጋራ ወረቀቶች ላይ የተረጎመውና ከተፈታ በኋላ ያሳተመው ነው። ነቢይ የመጨረሻ ዓመታት ሥራዎቹ በዋነኛነት የጋራ መስራች በሆነበት ሳምንታዊ የአዲስ አድማስ ጋዜጣ ላይ በዋና አዘጋጅነት ነበረ። ገጣሚ፣ ጸሐፊና ተርጓሚ የነበረው ነቢይ መኮንን ከአያሌ የትርጉምና የግጥም ሥራዎቹ የታተሙ ናቸው። በተጨማሪም በአንድ ወቅት በኢትዮጵያ ቴሌቪዥን ሲተላለፍ በነበረው ባለጉዳይ የቴሌቪዥን ድራማ ጸሐፊ ተውኔትነቱና ልዩ ጋዜጠኛዊ ንስራይን ያሰኘው ለረጅም ሳምንታት በጉጉት የተነበበው የእኛ ሰው በአሜሪካ የአዲስ አድማስ ትረካው ይታወሳል። ታላቁን ብዕረኛ በቅርብ የሚያውቁት ባልደረቦቹና ወዳጆቹ ጨዋታው ልብ የሚያሞቅና ሳቁ የሚናፈቅና የሚጋባ ነበረ ይሉታል። የአቅራቢያችሁ አዋዜን ከእስራኤል አገር ሲያሰራጭ በነበረበት ወቅት የብዕረኛውን የአዲስ አድማስ ሳምንታዊ ርዕሰ አንቀጾች የመልእክታቸውን ያክል በተረትና ምሳሌ ሀብታቸው፣ በሥነ ጽሑፋዊ ውበታቸውና ጥልቀታቸው በመነካት ሰርክ ሙሉን እንደወረደ ያቀርበው እንደነበር ማስታወስ ይፈልጋል። ነቢይ መኮንን በሕክምና ሲረዳ ቆይቶም በትናንትናው ዕለት ሰኔ 26 ቀን አርብ ከዚህ ዓለም በሞት ተለይቷል። ብዕረኛው የተሰጠውን፣ የተማረውን፣ የኖረውንና ያወቀውን ሳይሰስት በመስጠት በህትመቶቹ፣ በተለያዩ መድረኮች፣ በጋዜጣና በቴሌቪዥን ያለውን ሁሉ የሰጠና ለሀገሩ ውለታዋን የከፈለ ድንቅ ኢትዮጵያዊ ዜጋ ነበር። ከኢትዮጵያ ዕለታዊ እፍታ ዜና ወጥተን ወደ አፍሪካ ስናማትር የካሜሩኑ ፕሬዚደንት ፖል ቢያ ቀበጥ ልጅ በአንድ የአውሮፓ ሀገር ውስጥ ከሴት ጋር ስትሳሳም የሚያሳየው የኢንስትግራም ፎቶግራፏ አቧራ አስነስቷል። የ91 ዓመቱ ዕድሜ ጠገብ ፕሬዚደንት ፖል ቢያ የ26 ዓመት ቀበጥ ጎረምሳ በኢንስትግራም ገጿ የለቀቀችው ሶዶማዊ ከንፈር ወዳጅነት ላዮንስ ቫሌንቻ ከተሰኘች መሰል ብራዚላዊት ሞዴል ጋር ነው። ልቋ የፖል ቢያ ቀበጥ ልጅ ከፎቶግራፏ ስር ስትጽፍ ባንቺ ማበዴን ዓለም እንዲያውቅልኝ እፈልጋለሁ ብላለች። ለ42 ዓመታት ከኖሩበትና ካጎደጎዱት ዙፋን ላይ እስካሁን ባልተነሱት የ91 ዓመቱ ሽሜ ጉጉ ፕሬዚደንት አባቷ ፖል ቢያ አገር ካሜሩን ማናቸውም የተመሳሳይ ጾታ ወሲባዊ ድርጊት እስከ 5 ዓመት በሚደርስ እስራት ያስቀጣል። ወይዘሪቷ በውጭ አገር የምትኖር ኪንግ ቢስቲ በሚል እሪያ ስም የምትታወቅ ሙዚቀኛ መሆኗ ተዘግቧል። ሴቲቷ የተመሳሳይ ጾታ የከንፈር ድርጊቷ የምዕራቡ ዓለም ሌዝቢያን ብሎ የሚያውቀው ሴት ለሴታዊት መሆን አለመሆኗን በይፋ የሚያሳውቅ ሆኖ አልተገኘም። ይሁንና ወይዘሪት ቢያ በማኅበራዊ ሚዲያ ያጋራችው ለሞንድ የተሰኘው የፈረንሳይ ጋዜጣ ስለ እሷ ያተተው መጣጥፍ ላይ የወሲብ ዝንባሌዋ ሴት ለሴታዊት መሆኗን ይፋ ማድረጉን ይጠቁማል። የፕሬዝደንቱ ልጅ ይህ ምስል በሀገሪቱ አንገታቸውን ቀና ለማድረግ ላደፈጡ LGBTQ ሶዶማውያን ሀያል ድምፅ አገኘን የሚያሰኝ ተስፋ የሰጣቸው ቢሆንም አባቷ ግን እስካሁን ትንፍሽ አላሉም። መካከለኛው ምስራቅ ሊባኖስ ውስጥ በትናንትናው ዕለት መሐመድ ኒማር ናስር የተባለም ከፍተኛ የሄዝቦላ ኮማንደር ተገደለ። ሄዝቦላም አቡ ኒማር በሚል ቅጽል ስም የሚጠራው አዋጊው ደቡብ ሊባኖስ ሃዳታ የተባለች ቀዬ ውስጥ መገደሉን አረጋግጧል። እስራኤልም እንደዚሁ። ቀየዋ የባህር ዳርቻዋ ታየር ከተማ ውስጥ የምትገኝ ናት። አዛዡን በሰው አልባ ሮኬት የገደለችው እስራኤል ደቡብ ሊባኖስ ውስጥ ከሚገኙ የሄዝቦላ ሦስት ክፍለ ጦሮች መካከል አንዱ የሆነውን አዚዝ ከ2016 ጀምሮ ይመራ የነበረ ነው ብላለች። ከዚህ በፊትም በ2006 ዓ.ም. በእስራኤልና በሄዝቦላ መካከል ጦርነት እንዲነሳ ምክንያት የሆነውን የእስራኤል ወታደሮችን ጠለፋ ድርጊት ውስጥ እጁ ነበረበት ብላለች። ከሱ በፊት የሄዝቦላ ቀጠናዊ ክፍለ ጦር አዛዥ የነበረው ጣሊብ አብዱላህና ሬድዋን የሚባለው ምርጥ ጦር ምክትል አዛዥ ዊሳም አልታዊብ በወራት ዕድሜም በእስራኤል የጦር ጀትና የሰው አልባ የስለላ ስልጠት ላይ የተመረኮዙ ጥቃቶች ሰለባ መሆናቸው አይዘነጋም። ከናስር መገደል ሰዓታት በኋላ ሄዝቦላ ወደ 100 የሚደርሱ ካቱሻ ሮኬቶችን ሰሜን እስራኤል የድንበር ከተሞች ላይ ተኩሷል። ብዙዎቹ ገላጣ መሬት ላይ እንደወደቁና በሰው ላይ የደረሰ ጉዳት እንደሌለ እስራኤል አስታውቃለች። ይህ በእንዲህ እንዳለ የእስራኤል መከላከያ ሚኒስትር ዮአቭ ጋላንት ከጋዛ ራፋ ተልኮ በኋላ ወደ ኋላ የሚሳቡት የእስራኤል ታንኮች በሰሜን በኩል ውጊያ ከገቡ የጉዞ መዳረሻቸው ወደ ሊባኖስ ግዛት 30 ኪሎ ሜትር ጠልቆ ወደሚገኘው ሊታኒ ወንዝ ዳርቻ እንደሚሆን አስታውቀዋል። ሄዝቦላን በየቀኑ አሳምመን እየመታን ነው። ኃይላችንን አስተባብረንና ፈርጥመን በሙሉ አቅም ሊባኖስን የምንመታበት ሁኔታ ላይ እንደርሳለን ሲሉ አክለዋል። በእስካሁኑ የእስራኤልና የሄዝቦላ ቁርቋሶ ሄዝቦላ ቁልፍ መሪዎቹን ጨምሮ 359 አባላቱ ሲገደሉበት በእስራኤል በኩል ደግሞ 15 ወታደሮችና 10 ሲቪሎች በድምሩ 25 ተገድለዋል። ወደ አፍሪካ ተመልሰን ስንመለከት ደግሞ ቁጥራቸው ከፍተኛ የሆኑ ኢትዮጵያውያን የተሳካ የንግድ ማኅበረሰብ መፍጠር በቻሉባት ደቡብ አፍሪካ ውስጥ የአንድ ሰው አስገራሚ የሕይወት ዑደት እየተዘገበ ነው። ሰውየው ጋይተን ማኬንዚ ይባላል። ደቡብ አፍሪቃ ማኬንዚን መጀመሪያ ያወቀችው በወሮ በላነትና የባንክ ካዝና ሰባሪነቱ ነበረ። ቀጥሎ ከዘረፋ ወደ ቀለጠ የምሽት ክበቦች ባለቤትነት አደገ። ለጥቆ ተቃዋሚ ፖለቲከኛ ሆኖ ፓርቲ በመመስረት የድሮ ካቦርቱን ሙሉ በሙሉ ቀየረ። አሁን ከፕሬዚደንት ሲሪል ራማፎሳ አዲሱ ካቢኔ አባላት ውስጥ የስፖርት፣ የሥነ ጥበብና የባህል ሚኒስትር ሆኖ ተቀብቷል። ሚስተር ማኬንዚ ፓትሪዮቲክ አሊያንስ ፓርቲ ሊቀመንበር ናቸው።
ከትቢያ ወደ መታያ ሰገነት ከፍ ያሉት ሚስተር ማኬንዚ ገና የ50 ዓመት አፍላ ጎልማሳ ናቸው። ማኬንዚ ከአንዱ አካባቢያዊ የሬዲዮ ስርጭት ጋር ባደረጉት ቃለ ምልልስ በግርምት የተሞላ የሕይወት ዑደታቸውን አውስተዋል። የመጀመሪያ ባንክ ዘረፋ ላይ ሥራ የጀመሩት በ16 ዓመታቸው ነበረ። ከዛም የለየለት ወሮ በላ ወጣኝ ይላሉ። መዘዙ ከባድ ነበረ። 7 ዓመት ወህኒ ቤት ሻገቱ። ሕይወቴንማ መቀየር አለብኝ ብለው ዛቱ ከእስር ቤት በኋላ። ኪሴ ውስጥ ያለኝ 12 ግራንድ ሊሆን ይችላል፣ ጭንቅላቴ ውስጥ ግን ሰርክ ቢሊየን ራንዶች ነበሩኝ ይላሉ ባህሪያቸውን ሲገልጹም። በ2013 SABC ከተባለው የሀገሪቱ ቴሌቪዥን ጋር ባደረጉት ቃለ ምልልስ ወደ ሀብትና መልካም ስብዕና የተሸጋገሩት ከማቁ ወደ ዕንቁ ጉዞ የጀመረውን የሕይወት ለውጣቸውን በመስበክና መለወጥ ይቻላል በሚል ቀስቃሽ ተናጋሪነት ነበረ። Motivational speaker። ደቡብ አፍሪቃ የእሳቸውን አነሳሽ ንግግሮች ለመስማት በውድ ዋጋ እየከፈለች ታደመች። እሳቸውም በምናባቸው ወዳቀዱት ቢሊየን ራንዶች እየተጠጉ መጡ። ራንድ የደቡብ አፍሪቃ ብር ነው። የሕይወታቸውን ስንክሳሮች በመጽሐፍ መልክ አሳተሟቸው፣ ተሸጡ፣ ከበሩ። ከመጽሐፎቻቸው አንዱ A Hustler's Bible ይላል። የቀማኛው መጽሐፍ ቅዱስ እንደማለት ነው። ማኬንዚ ወደ ሀብት ማማ የተውጣጡባቸው ስራዎች ብዙ ናቸው። ዚምባብዌ ውስጥ ማዕድን ከማውጣት እስከ ደቡብ አፍሪቃ የ night ክለቦች ባለቤትነትን ያካትታል። የማካንዚ የሀብት ጉዞ ብቻቸውን የተደረገ ሳይሆን በእስር ቤት ካፈሩት ባልንጀራቸው ሚስተር ኬኒ ኩነኔ ጋር የተደረገ ነው። ሚስተር ኩነኔ Sushi King የሚል ቅጽል ስም አላቸው። ቅጽላቸውን ያገኙ ጆሃንስበርግ መዳረሻ ውስጥ ወይም ከጆሃንስበርግ ወጣ ብላ በምትገኝ አንድ የ night club ሬስቶራንት ውስጥ የ40ኛ ዓመት ልደታቸውን ባከበሩበት ወቅት ድል ባለው ድግሳቸው የተካተተውን የጃፓን ባህላዊ ምግብ ሱሺ በጠረጴዛ ምትክ የውስጥ ሱሪያቸውን ብቻ ባደረጉ ቀንበጥ ራቁት ሴቶች ገላ ላይ አስቀርበው በመመገባቸው ነበረ። ይህንን የፈቀደው night club በዚህ ሴቶችን ወደ ጠረጴዛነት ባዋረደ ድርጊት የተነሳ ተዘግቷል። ሚስተር ኩነኔ በእርግጥም ኩነኔ ናቸው። ይህ የአዋዜ እፍታ ዜናዎች ናቸው። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት።